በጣም ነው የምወድሽ። ማለት ትክክለኛ እናት ፍቅርን ያገኘው ከአንቺ ነበረ። ስላጣሁሽ ይመስለኛል።
More የተሻለ ፍቅር መስጠት እንፈልጋለሁ። እንድታለቅሽ አልፈልግም። የቤት ሰራተኛ ስለሆነች ገደብ ስጪ ብዙ ሰዎች ይሉኛል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ሰላም ጤና ይስጥልኝ። እንዴት ከረማችሁ ተመልካቾቻችን? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። ዛሬ ለየት ባለ ፕሮግራም መጥቻለሁ። ትዕግስት ለእረፍት መታለች ቤቴና እረፍት መታ ለበዓል አልመጣም ለአዲሱ ዓመት ከእናንተ ጋር አላሳልፍም ስለማይፈቀድልኝም ስትለኝ በቃ ለዋዜማ ቢያንስ ተመልካቾቻችን ጋር እንድረስ ብዬ ይዣት መጥቻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዛሬ በርካታ ተመልካቾቻችን እኔና አንቺን የሚያውቁት እኔና የኛ ቤተሰብና አንቺን የሚያውቁት እና ወደ ኋላም የገኒ ቤተሰብ reality show ላይ የሚቀርቡ የቤተሰቡን ነገር የሚያውቁ ተመልካቾቻችን በርካታ ጥያቄ አቅርበዋል። በተለይ ከሄድሽ በኋላ ትዕግስት እንድትመልስ የምንፈልገው ብዙ ጥያቄዎች አለ ብለዋል። ለዛ ነው የመጣሽው። እንኳን ደህና መጣሽ። እንግዲህ አዲስ ዓመት ዋዜማ ላይ ነው የምንገኘው። ዋዜማም ቢሆን በዓል በዓል እንዲሸትሽ፣ እንዳይከፋሽ፣ እንዳይደብርሽ ብዬ ነው ይሄንን ያደረኩት። እንኳን ደህና መጣሽ። ዳቦ ቆርሰሽ ነበር ቅድም።
መጀመሪያ ግን እኮ አንቺ ነሽ እናት ነው።
ከወጣሽ በኋላ እንግዲህ ያው የገባሽበት ቤት እኔ ብዬሻለሁ፣ ሁሉም ነገር እንደ ልብ ነው። እኔ በነገራችን ላይ እንደ ልብ በሚለው ነገር በደንብ አምናለሁ። ህይወት በሰጠሽው ልክ ነው የሚሰጥሽ። እኔ ይሄን አምናለሁ። ለዚህ ነው እኔ ልጆቼ ላይ ምንም አይነት ግፍ እንዲወርድ አልፈልግም። ሰው ላይ በሰራሹ ግፍ ልክ ልጆች የሚወርደው ልጆች ላይ ነው፣ እኔ ላይ ብቻ ልጆች ላይ ነው የሚወርደው የሚለው ነገር አለ ብዬሻለሁ። እንደ ልብሽ መልካም ቤት ታገኛለሽ። እንደ ልብሽ ነው። ሁሌም ነው የምልሽ። እዚህ የምታስቀምጪው ነገር ሁልጊዜ ያንቺ ነገ backup ነው። ስለዚህ መልካም በሆንሽ ቁጥር ነገ መልካም ቦታ ነው የምታገኙ ይሻል። መልካም ቦታ ነው ያገኘሽው።
እውነት መልካም ቦታ እግዚአብሔርን ፈርተው ቢኖሩ ማለት ክብርን በጣም የሚያከብሩ ሰዎች ናቸው እና ሁሌም ጥሩ ልብ ይኑርሽ ነበር የምትይው። የሰው ልጅ መልካም ባይሆንልሽም አንቺ ሁኝለት ነበር የምትይው። አሁን ላይ ያ የምትናገሩ ነገር ያኔ እኔ normal ነበር ማለት ምንድን ነው በቃ እንደ normal ነበር የምቆጥረው። አሁን ላይ ግን አየሁት ሳየው እውነት እንደሆነ አሁን ላይ ነው የገባኝ። መልካም ሰው መሆን፣ መልካም ነገሮችን ማድረግ ለሰው ልጅ በጣም ጥሩ ነገር ነው። ምክንያቱም ዞሮ ሁሌም ዞሮ ይከፍላችኋል ነበር የምትይው። ተሰው አታገኙት ከእግዚአብሔር ታገኙታላችሁ ነበር ብዙ ጊዜ የምትይው እና አሁን ላይ ለእኔ
አግኝተሽዋል፣ በደንብ አግኝተሽዋል።
በደንብ አግኝቼዋለሁ።
ስለ ቤተሰብ ጋር ስለ እረፍት ወደ ቤተሰብ ስለመሄድ የተነሱ ጥያቄዎች፣ ሌላ ጥያቄ ደግሞ ትዕግስት በየስንት ጊዜው ነበር ታርፍ የነበረው ማለት ወደ ቤተሰብ ትሄድ የነበረው ቤተሰብ ጠይቅ የነበረው? ምክንያቱም አንዱ የጮራ ፕሮጀክት ዓላማው ወጣት የቤት ሰራተኞች ቤተሰቦቻቸውን በየጊዜው ሄደው እንዲጠይቁ፣ ከቤተሰቦቻቸው ፍቅር እንዳይነጠሉ በየሆነ ጊዜ ልዩነት የቤት ሰራተኞችን ወደ ቤተሰቦቻቸው የመላክም አንዱ የፕሮጀክቱ ኃላፊ እንትን ነው ስራ ነው እና ከዚህ ጋር በተያያዘም ተመልካችም ጠይቆናል እና ምንድን ነው ከዚህ ጋር ያለሽ መልስ?
አዎ ማለት ቤተሰብ ጋር በ6 ዓመት አንዴ ነው የሄድኩት። አምና ነው የሄድኩት። ግን የሆነ በቃ ከቤተሰብ ይበልጥ የምታገኘው ነገር አለ አይደለ? እዛ ያላገኘከውን እዚህ ሲሞላልህ አታስታውሰውም ያንን ነገር በቃ normal ነው። ምክንያቱም እነሱ ጋር ያጣሁትን ነገር አንቺ ጋር አግኝቼው ነበረ። ሙሉ ፍቅሩን፣ ሁሉ ነገር፣ እናትነቱን፣ ሁሉ ነገሩን ሳገኘው እነሱ ጋር ብዙም እንትን አልነበረኝም። ለረዥም ጊዜ ራሱ ስልክ አልደውልላቸውም ነበር። Normal ነበር።
ለምንድን ነው ብዬ ጠይቄሻለሁ።
እንደማላውቃቸው ነበር። በቃ normal ነበረ። ምክንያቱም እነሱ ጋር ያጣሁትን ነገር አንቺ ጋር አግኝቼው ነበረ እና በ6 ዓመት አንዴ ምናምን ነው አምና እንዲያውም በጣም አባ ጋሺ ሞቶ ነበር። ያኔ እንደውም አርባውን እየደገሽ እያለ ነው በዛ ሰዓት ራሱ ልሂድ ስልሽ ሂጂ ነበር ያልሽ። መፍቀድ የማይቻልበት ሁኔታ ውስጥ ነበር ያለው። ግን ልሂድ ስልሽ የኮቪድ ምናምን ስለነበረ ማየት ፈልጋለሁ ነበር ስል ሂጂ ነበር ያልሽ። ለፋሲካ ነበር እንዲያውም አይደለ?
ለፋሲካ።
እንዲያውም እነማዬ ጋር አሳለፋችሁ እኔ ስላልነበር ግን እዚህ ቤት ነበር የምናሳልፈው እና ሄድኩ።
ስላልነበርሽ። አዎ እነማዬ
በ6 ዓመት አንዴ ነው በቃ normal ነበር ለእኔ ሳገኛቸውም ምንም እንትን አልነበረውም በቃ ምክንያቱም እዛ ጋር እንትን አልነበረኝም፣ የሆነ ቅርርብ አልነበረኝም። የሰው ልጅ ትንሽም ቢሆን ያው እንትን ያስፈልገዋል። ግን እነሱ ምንም አልሰጡኝም ነበረ።
በልጅነት okay የወጣሹ በዛ ነው። እንድታለቅሽ አይደለም እንግዲህ።
ሁሌም የሰጠሽውን ነው የምትቀበይው ይባላል አይደል? እውነት ነው። ምንም ነገር አልሰጡኝም ነበር።
አይዞሽ። ለቅሶ አላሳ ለቅሶ ነው ያስተማርኩት። ተይ በጊዜ ሁሌ ለምንድን ነው የምታለቅሺው? እሺ።
አሁን ላይ ለምን የሚለው ጥያቄ ውስጥ ይሰማኛል። ምክንያቱም ወላጅ ልጁን ወልዶ እንዴት ብዙ ነገሮችን ያስፈልገዋል ልጅ። ብዙ ሰው ገጠር ላይ ስትወለጂ ካበሉሽ ታጠጡሽ በቂ ነው ብሎ ነው የሚያስቡት። ግን ልጅ መብላትና መጠጣት ብቻ በቂ አይደለም፣ ፍቅር ያስፈልገዋል። ግን እነሱ ጋር አልነበረም ያ። እና ምንም ነገር የማይሰማኝ የማይናፍቁኝ ሙሉ የጎደሉብኝን ነገሮችን ሙሉ አድርገሽ ሰጠሽኝ። በቃ ለእኔ በቃ እናቴ አንቺ ሆንሽ ማለት ነው።
Okay። አታልቅሽ፣ እሺ፣ በእናትሽ አታልቅሽ። አሁን እዛ ሆነሽም ይሄን ነገር ነው እያሰብሽ ያለሽው?
አሁን ላይ ያው ማለት ለእኔ በጣም እንትን ነበሩ። 6 ዓመት ስኖር አንድ ዓመት እየኖርኩ እንኳን አይመስለኝም ነበር። እኔ ቅዳሜና እሑድን አልለየውም ነበር። ወር መቼ ነው አልለየውም ነበር። ቀን ጭራሽ ምንም መለየት አልችልም። ምክንያቱም በቃ ዝም ብዬ ነበር የምኖረው ቀን። አሁን ላይ ግን እዛ ወር ውስጥ የሚደርስ በጣም ነው የምጓጓው። ማለት ምንም ነገር እኮ አይጎልብኝም፣ ሙሉ ነው ሁሉም ነገር። በጣም መልካም ሰዎች ናቸው፣ ግን በጣም ጓጓለሁ። እዛ የነበረኝ ነገር እዛ የለም። ምክንያቱም እንደዚህ እንዳሁን እንደዚህኛው ነጻነት ሊኖርሽ አይችልም። ምንም ነጻነት ቢያደርጉ ቢሰጡሽ አይኖርሽም።
አይኖርም።
ምክንያቱም እኔ ልቤ እዚህ ነው ያለው።
ዞረን ዞረን እንገናኛለን። ትዕግስት፣ ቃሌ ነው። እሺ።
እንዴ እናቴ እኮ ነሽ።
አውቃለሁ አውቃለሁ። ይሄኛው እረፍት ብቻ አይደለም፣ እረፍት ብቻ አይደለም። ጤናና እድሜ ይስጠን እግዚአብሔር፣ ነገሮችን ያስተካክልልን። እንደተሳቀሽ እንድትኖሪ አልፈልግም። እዛም ሆንሽ የትም ብዬሻለሁ። ተመልሰሽ መጥተሽ ተድረሽ የምትወጪው ከኔ ቤት ነው ብለን ቃል ተጋብተን የተለያየን አለ። እሱ ብቻ አይደለም፣ እዛ ድረስም አንደርስም፣ እዛ ድረስም አናርቀውም ብዬ አስባለሁ። እንደ እግዚአብሔር ፈቃድ ነገሮች ይለወጣሉ ብዬ አስባለሁ። ልብሽ እንደዚህ ቆሞ እንድትኖሪ አልፈልግም። ገብቶሻል? እዛ ጋር ያለውን ነገር፣ እዛ ጋር ያገኘሽውን ነገር ጠቅላላ እኔ ጋር አግኝተሽው እንድትኖሪ እፈልጋለሁ። ይሄ እንግዲህ በተመልካች ፊት የምናገረው ነገር ነው። ለአንቺ ቃሌ ነው፣ አላጥፍም። የአንቺ ሀሳብ፣ የአንቺ ፍላጎት፣ የአንቺ ህልም ከሆነ ከኔ ጋር አብሮ መሆን ቃሌ ነው። እንድትሳቂ አልፈልግም። በየምሽቱ ነው ማለቅሰው ብለሽኛል አይደለ?
አዎ፣ ምንም ነገር ባይጎድልም በቃ ያው ተገድሽ አምስታችንም አንድ ክፍል ነበር የምንተኛው እና እዛ ቦታ ላይ ያ ነገር የለም። ማለት ሁሉም ነገር እዛ ቦታ ላይ የተወሰነ ነገሮች ነው የሚኖሩት። እንደዚህኛው እኔ አሁን የለመድኩት በዚህኛው አስተዳደር ያው እንዳዳ በቃ አደግኩበት ማለት ነው። 12 ዓመት ምናምን ላይ የመጣሁት እና ብዙ እንትኖች ናቸው። ምንም ነገር እንደዚህ ሊሆንልኝ አይችልም ማለት ደግሞ አልቻለም ማለት ሴትዮዋ እራሱ ትሞክራለች ሁሌ ነፃነት በቃ ለማውራት ትሞክራለች፣ ግን እኔ አልቻልኩም።
ለማውራት።
ከልጆቹ ጋር ምናምን ከእነዚህ ውጪ መግባባት የምችል ደህና አደራችሁ ደህና ዋላችሁ ነው። ከዛ ውጪ የለንም ከልጆቹ ጋር።
ግን ተግባቢያቸው ብዬሻለሁ እኮ። ሞክሪ።
እነሱ እንትን ይላሉ፣ ግን እኔ አልቻልኩትም። እነዚህኛዎቹ ናቸው ለእኔ ከእህትና ከወንድሞቼ በላይ ናቸው። እኔ እህትና ወንድምነት እንትን አልነበረኝም። መክት ጋር የሆነ ነገር ሲፈጠር በቃ ሚስጥሮቻችን አንድ ናቸው። በቃ አምስታችንም አንድ ነበርን ቤት ውስጥ። በቃ ምንም ነገር ሲፈጠር እናወራለን፣ እንወያይበት ነበረ በነገሮች።
ያድሙብኝ ነበር በነገራችን ላይ፣ እኔ ብቻዬን አገንጥለውኝ እነሱ 5 ለ1 በጣም ይጫወቱብኝ ነበርና ኩሽና ይሰበሰባሉ። ሲፈልጉ ሳሎን ብቻ ከሳሎን ሳባራቸው ኩሽና ይሰበሰባሉ ዘግተው፣ እኔ መሳቂያ ነበርኩና እንትኑ ደስ ይለኛል። ይሄ ቅርበቱና attachment ኡ ለልጄም ታላቅ እህት ማግኘት፣ ታናሽ ታላቅ ሁለት almost እኩያ ናችሁና እህት ማግኘትንም ራሱ አስቦ ስለነበር እኔ ጋር የመጣ ሰው ሁሉ ለልጄ እህት ነው ብዬ ስለማስብ፣ ትዕግስት ደግሞ ትለያለች። ትዕግስት በብዙ ነገሯ ማለት አይቼ የምፈልገው እኔ እዚህ ጋር ኮምፒውተር እያልኩኝ እዚህ ጋር የሆነ ቆሎ ይመጣል፣ እዚህ ጋር ቺፕስ ይመጣል፣ እዚህ ጋር ብቻ ቤቱ ጋር አስቀምጣ አንድ ዞር ስል ነው የማየው እና ይሄ ስሜቴን ታውቀዋለች፣ ፍላጎቴን ታውቀዋለች፣ ቁጣዬ ራሱ ለምን እንደሆነ ታውቀዋለች። ትልቁ ቁጣዬ ምንድን ነው?
አሁን ላይ ቁጣሽ ራሱ እኔ እንደ ፍቅር ነው የምቆጥረው። ማለት ይናፍቀኛል፣ በጣም ነው የሚናፍቀኝ ቁጣሽ። ማለት እንደዛ የሚቆጣ የለም አሁን ላይ በክብር ምናምን እና ቁጣውን ፍቅር እንደሆነ አሁን ላይ ገባኝ።
ቁጣሽ
ስለዚህ ቁጣሽ እንደዚህ አይደለም። ለምሳሌ አንዳንድ ሰው ክብር በሚነካ መልኩ ነው የሚነገረው። አንቺ እንደዛ አልነበረም። ታስታውሻለሽ? ስናናድድሽ heel ጫማ ወርውሪ አናታችን በ heel ጫማ አናታችን ነው የምትዩት ይል ነበር። እኔም እንደማለት ታውቂያለሽ አንዴ ሸራ ሸራ ጫማ ወደፊት ታደርገው።
እውነት መስሎሽ?
ያው የተናደደ ሰው የሚያደርገውን አያውቅም አይደለ? ድንገት ስትናደጂ ደግሞ በጣም ኃይለኛ ነሽ ታውቂያለሽ። እና ሸራ ጫማውን ከፊት ለፊት አደረገውና heel ኡን ከኋላ ደረድረው ነበር ሁሌ። ምክንያቱም ድንገት አዎ ድንገት ብድግ ስታደርጊው ያገኘሽው ስለሆነ ብትወረውሪው በ heel ጫማው ጉዳት አለው ትንሽ ሸራው ምንም አይጎዳሽም እና ወደፊት አደረገው ነበር።
ፈርተሽ ብትወረውር ብለሽ አሁን ይሄም አላውቅም ሚስጥር ነው፣ ግን እኔ ፉከራዬ እንጂ በዛ ደረጃ ማንም መትቼ አላውቅም። በዛ ደረጃ
Normal እኔም አላስብም ግን ቢሆን ብዬ ነው የማስበው።
ቢሆን እንዳንጎዳ
ቢሆን ለሁላችንም ያው እና ለምንድነው ግን እኔ ጥፋት ካጠፋው አምስታችንም ነበር የምንቆጣው።
አዎ አላውቅም።
ለምንድነው እንደዛ የምታደርጊው?
እኔ እንጃ ደሜ ይፈላል። ሁሉም ነው የምቆጣው። እንደውም መክሊትን ታረቂልኝ ቶሎ ትያታለሽ።
አዎ እሷ ነች በብዙ ነገሮች ማለት ስንጣላ ንግግር ምናምን ነገር ብዙ ጊዜ በንግግር አለ ችግሮቻችንን የምንፈታው እና እሷም ተጣላች ማለት አምስታችንም ገደል ገባ ማለት ነው።
ልትፈጀን ነው። አዎ በንግግር
ምክንያቱም በምንም በየትኛውም መንገድ አድርጋ ታስታርቀናለች እና ከእሷ ጋር እንድትጣሉ በፍጹም አልፈልግም ነበር በጭራሽ።
ሰላም ይጠፋል ቤት ውስጥ።
ከእሷ ጋር ተጣላችሁ በቃ የኛም ሰላማችንን አጣን። ስለዚህ ያለን ምርጫ ከእሷ ጋር አትጣሉ ነበረ።
ይቅርታ ከመጠየቅ ጋር በተያያዘም የተነሱ ጥያቄዎች አሉ። እንዴት ነው manage የምታደርጉት? ማለት አንዳንዴ ታጠፊያለሽ፣ እኔም አጠፋለሁ። ያው ቁጣም አለ፣ እቃ ሊሰበር ይችላል፣ ቤት ውስጥ የሆነ ነገር ሊጠፋ ይችላል። በምን መልክ ነው ልዩነትን manage የምታደርጉት? አሁን እኔ እውነት ለመናገር ቃሉን አልወደውም፣ የቤት ሰራተኛ የሚለውን አይ በጣም አልወደውም።
አትወጂም ነው የሚሉኝ።
አሁንም ያው የፕሮጀክቱ የጮራ ፕሮጀክት ትልቁ ስራ የወጣት የቤት ሰራተኞችን ደህንነት የመጠበቅ ነገር ስለሆነ የቤት ሰራተኛ እያልኩ ገለጽኩ እንጂ ትዕግስት የኔ የቤት ሰራተኛ አይደለችም። አይደለም ትዕግስት፣ አሁን ያለችው ልጄ ራሱ ለእኔ የቤት ሰራተኛ ነች ብዬ አላስብም። ለእኔ ቤቴ የምታግዘኝ እህቴ ወይ ልጄ ነች ብዬ ነው የማስበው። ትክክለኛ ቃሉም ይሄ ነው ብዬ አስባለሁ። ትንሽ ነካ የሚያደርግ ይመስለኛል። እንደኔ አመለካከት ነው፣ እንደ ሌላው አመለካከት ሳይሆን የኔ አገላለጽ ነው እሱኛው። እና ከእሱ ጋር በተያያዘ ጥፋት ሲጠፋም ሊሆን ይችላል፣ የሆነ ነገር ሲፈጠርም በምን መልክ ነው ይቅርታ የምትጠያየቁት?
እሱ ላይ እሱ ነገር አሁን በጣም ነው የሚቆጨኝ፣ በጣም ይቆጨኝ ነበረ። ምክንያቱም ታውቂያለሽ ጥፋት አጥፍቼ ነበር ቅድሚያ የማኮርፍሽ። ጥፋቱም የኔው ነው የማኮርፈውም እኔው ነበርኩኝ እና በጣም ነበረ በስመአብ በጣም አኩራፊ ነበርኩ።
አኩራፊ ነበርሽ? አዎ እልኸኛ ነሽ።
በዛውም ልክ እልኸኛ ነበርኩ።
አዎ
ይቅርታ አልጠይቅም ነበር። ይቅርታ ስጠይቅ የሆነ የሞትኩ ያህል ነበር የሚሰማኝ በጣም ነበረ። እና ተቆም እኔ ጥፋት አጥፍቼ ሳትቆጪኝ አኮርፍ ነበር። በዛም እንትን ብሎ ራሱ ሳምንት ስትጠሪኝ ሁላ ቤት አልልም ነበር። ለሱ በጣም ይቅርታ አድርጊልኝ አሁን ይቆጨኛል ባላደረኩሽ ነው የምለው። አለማወቅ ነው እሱ።
አይ ይረዳሻለሁ በደንብ።
እና እኔ ጥፋት ሳጠፋ ይቅርታ አልጠይቅሽም ነበር። አሁን ላይ ግን በጣም ምክንያቱም ስላስተማርሽኝ አሁን ማለት ብርጭቆ ማንኪያ ሲወድቅ እንኳን ይቅርታ የምጠይቅ አይነት ሰው ነኝ። እንደ ድሮ አይደለሁም።
ለመድሽ በእውነት?
አዎ ለመድኩ።
አማን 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 ይሁን ቸር ያሰማን።
ይቅርታ መጠየቅን ልመጂ ብዬሽ ነው ስትሄጂ ትዝ ይልሽ ከሆነ።
አዎ ሁሌም ትይኝ ነበረ ግን ለኔ ያልቻልኩት ነገር ነበር ምክንያቱም ያላደኩበት ነገር ነው መሰለኝ።
አዎ አዎ
ሊሆንልኝ አልቻለም ነበር ግን አሁን ተሻሽያለሁ ብዬ አስባለሁ።
በየሰዓቱ ይቅርታ መጠየቅ ለመድሽ።
እና አሁን ግን አንቺ ግን ተሳስተሽ ራሱ ስትጮሂብኝ ወዲያው ነበር ይቅርታ የምጠይቂኝ።
አዎ
ወዲያው ምንም ታውቂያለሽ የመኪና ኮፈንሽ ሁላ ሰብሬው እኮ እኔ ነበርኩ ያኮረፍኩት። ጥፋተኛ እኔ ነኝ ግን ለምን ማለት ቀድሜ ላኮርፍ ነበረ።
አዎ
እና እነዛን ሁሉ ነገሮችን በፍቅርሽ እንትን ብለሻቸዋል ማለት በፍቅር ብዙ ነገሮችን በፍቅር እንድተው አድርገሽኛል። ኩርፊያን፣ ማልቀስን፣ ብዙ ነገሮችን አንዳንድ ሰው ለምሳሌ እኔ ልጅሽ ነበርኩ የቤት ስራ ማለት ትዕግስት ብትሄድ ትዕግስት ትመጣለች ነው ሰው የሚያስበው ገንዘብ እስካለን ድረስ።
አዎ
ግን አንቺ ጋር እንደዛ አልነበረም። ሳኮርፍም በፍቅር ነበረ መጡብሽ ምናምን ነበር የምትይኝ ያኔ ሳቄ በጣም እረሳዋለሁ።
አዎ
በፍቅርሽ አሸንፈሽኝ ነበረ። ማለት በጨዋታ በሳቅ እንዳልፋቸው ነበረ ያደረግሽኝ።
ሁሉም ነገር በፍቅር ውስጥ ይገለጻል ብዬ አስባለሁኝ እና በጣም በጣም ትልቅ ነገር ነው እያወራን ያለ ነው። እንኳን ለ2015 ዓመተ ምህረት አዲስ ዓመት ዋዜማ በሰላም አደረሳችሁ ተመልካቾቻችን። ያለነው ያው ቀን በፊት እኔ ጋር ነበረች፣ አሁን ሌላ ቦታ ነች ትዕግስት ሰለሞን። ያው እንግዲህ ብትሄድም ደግሞ መልሳ ያው እኔው ጋር ነች ያለች፣ ለረፍት ለረፍት ትመጣለች። አዲሱን ዓመት እንግዲህ መስከረም አንድን አብረን ስለማናሳልፍ ዋዜማን አብረን እንድናሳልፍ ብዬ በረፍቷ ቀን እኔ ጋር መታ እየተጫወትን ነው የምንገኘው። እንደው ዝም ብሎ ዳቦም ቆረስ አድርገን እየበላን እየጠጣንም ይህችን ዳቦም እየቀመስን አዲስ ዓመት ዋዜማ እናክብር ብዬ ነው የመጣሁትና ጠጪ። ከትምህርት ጋር በተያያዘ ትዕግስት ለምንድነው ትምህርት ቤት ያልገባችሁ እስካሁን ድረስ? ይህን ያህል ዓመት አንቺ ጋር ስንኖር ትምህርት ቤት ያልገባችሁበትን ምክንያት ማወቅ እንፈልጋለን ብለዋል። አብዛኞቹ እንዲሁም ትማራለች ብለው ያስቡ ነበረ እና ብዙም ግልጽ ያልነበረባቸው ሁኔታዎች ነበሩ ያለመማርሽ ጉዳይ እና ከእሷ መስማት እንፈልጋለን ብለዋል። ምንድን ነው ለምንድን ነው ያልገባሽ? እኔ ነኝ ያላስገባም ያልኩሽ አንቺ ነሽ።
አይደለም፣ ያው ፍላጎት አልነበረኝም የመማሩ። ያው ገጠር እያለሁ እስከ 3 4 ሄጄ ነበር እና ደስ የሚል ነገር አልነበረኝም እዚያ ባሳለፍኩት ላይ። እዚህም አንቺ ጋርም ስመጣ ትምህርት ተማሪ ስትይ እንደዛው ነበር የሚመስለኝ። በቃ እንትን ብዬው ነበር ትምህርት ቤቱን የሆነ በቃ እንደማይጠቅመኝ ያህል ነበር የማስበው። ብዙ ጊዜ ጠላው ነበር።
መጥላት።
ብዙ ጊዜ የገጠር ወላጆች ሲያሳድጉንም ትምህርት ላይ ጭንቅላታችን እንዲሆን ሳይሆን የሚያሳድጉ ወይ ትዳር አግብተን ወልደን ጥሩ ቤተሰብ መስርተን እንድንኖር ነው እንጂ የሚገፋፉን የትምህርት ይጠቅማል የሚል ነገር አያስተምሩንም። እና እኔም ያው የልጅ ጭንቅላት ያው ወላጅ በሚለው ነው እንትን የሚለው እና እንደዛ ነበር እኔ የማስበው እስከ ረዥም ጊዜ ድረስ። በቃ አይጠቅመኝም፣ ገንዘብ ሰርቼ ማግኘት እንደምችል ነው እንጂ ትምህርት ይጠቅመኛል ብዬ አላስብም ነበር።
ስለዚህ በምን መልክ ነበር ታዲያ ትዕግስት ትምህርት ትማሪ ነበር? በምን መልክ ነበር እውቀቷን develop የምታደርጊው? ከዛ በኋላ ከመጣሽ በኋላ አልገባም አለሽ ትምህርት ቤት። አልገባም ያልሽበት ደግሞ ሌላ ምክንያት አለሽ ብዬ አስባለሁ። ቤት ውስጥ ምንድን ነው?
ምንም ነገር ቤት ውስጥ አሁን የሆነ ነገር ሲጎልሽ አይደለ ያን ነገር እንደሚያስፈልግሽ የምታውቂው። እና አይጎልብኝም ነበር፣ የምፈልገውን ሁሉ አገኝ ነበረ። ልጆቹም አሉኝ፣ ተምረው የመጡትን ነገር ያስተምሩ ነበር ለእኔ። በዛ ላይ ዋይፋይ አለ፣ ኦንላይን ላይ ገብቼ የምፈልገውን አማርኛ ኦንላይን ላይ የሚያስተምሩ መምህራኖች አሉ፣ እንግሊዝኛም ተፈለግሽ አማርኛ እና እማር ነበረ እዛ ኦንላይን ላይ። ያልገባኝን ደግሞ ጠይቃቸው ነበር፣ ልጆቹ ያስረዱ ነበር። ታውቂያለሽ አንቺ ማታ
ማታ ማታ በነገራችን ላይ አቤት አትለኝም። ከተወሰነ ሰዓት በኋላ እኔን አቤት የሚል ሰው ይጠፋል። Totally ይገባሉ። ዳዊትም ባቢም እሷን እያስተማርኩ ነው የሚል ነገር ነው ያለው። እኔም ደግሞ እሱን ነገር መቃወም ስለማልፈልግ ቢያንስ ያን ባትማር እንኳን ማንበቧም የተወሰነ ነገር ማወቋም ከሰዎች ጋር communicate ማድረጓም ስልክ ላይ ራሱ text ማንበብ መቻሏንም እፈልገው ነበር። ቢያንስ በሁሉም ነገር ባዶ ሆና እንድትኖርም አልፈለግኩኝም። እንድትማር ፈልግ ነበረ፣ አልፈልግም የሚል ነገር ነበር። ከዛ በኋላ ልጆቹ ራሳቸው እያስተማሯት ብዙ step ሄዳለች እና አብዛኛው ነገር ቤት ውስጥ አውቃለች ብዬ አስባለሁ። ግን ያ ብቻውን በቂ ነው እያልኩም አይደለም። ግን ቢያንስ ምንም ካለማወቅ የተሻለ ነገር
በጣም ከበፊቱ በጣም የተሻለ አግኝቼበታለሁ። ታውቂያለሽ በዘንድሮ ዓመት እንደምገባ እንደውም አንቺ እራሱ አላማከርኩሽም። ታውቂያለሽ በፊት ቅዱስ ምናምን መስከረም ላይ ትምህርት እገባለሁ ብዬ
በአናቴ ላይ ወሰናችሁ።
አንቺ አታውቂም ነበረ።
ብዙ ነገር በአናቴ ላይ ይወሰናል ቤት ውስጥ። ያው ነፃነቱ ነው ብዬ አስባለሁ። እሱኛው አሁን ያለሽበት ቤትም ትምህርት አስተምርሻለሁ የሚል ነገር እንዳለ ነግረሽኛል። እሱ ነገር አለ ያለ ነው እንግዲህ ከጮራ ፕሮጀክት ጋር ነው። የጮራ ፕሮጀክት እንግዲህ የወጣት የቤት ሰራተኞችን በቂ ረፍት የሚያገኙበትን፣ ወደ ትምህርት ቤት የሚላኩበትን፣ እንዲሁም ደግሞ ቤተሰቦቻቸውም እየጠየቁ ራሳቸውም ደግሞ ደስተኛ ህይወት እንዲኖሩ ለማድረግ በስፋት እየሰራ ያለ ፕሮጀክት ነው ያለው። ይህ ፕሮጀክት ደግሞ ከኛ ጋርም ከእናንተ ጋር መስራት እንፈልጋለን ብሎ ወደኛ መጣ። ምክንያቱም ከገኒ ቤተሰብ ጋር የነበረው ከትዕግስት ጋር የነበረው ግንኙነትና ከእሷ ጋር የነበረው ነፃነትን በተመለከተ ለእናንተ ለማስተላለፍ የፈለግነው መልእክት አለ። አሁን ጥያቄዎች ደግሞ ሌላኛው ጥያቄ ምንድን ነው? ወደ ቤተሰቦቿ ትሄድ ነበር ወይ? ትዕግስት በቂ እረፍት ሰዓት ነበር ወይ? በተለይ ቤተሰብ ጋር ከመሄድ ጋር።
አዎ፣ ማለት እኔ ሲጀመር ቤት ውስጥ ገደብ የለኝም። መተኛት ተፈለኩ መተኛት እችላለሁ። መውጣት ተፈለኩ ከልጆቹ ጋር እስከሆነ ድረስ ይፈቀድልኝ ነበር። መብቴ ነው።
ከልጆች ጋር ነው የምፈቅደው።
መብቴ ነው። ከልጆች ጋር ካልሆነ አይፈቀድልኝም። ልክ እነሱም እንደማይፈቀድላቸው እና ለእኔም አይፈቀድልኝም ነበር እና አናስፈቅድሽም እኮ አምስታችን ትሆንን።
አምስት ከሆነ ይሄዳሉ። እኔ ለይቼ አላይም። ብቻዋን ልውጣ፣ በተለየ መልክ ልውጣ ካለችኝ አልፈልግም። ምክንያቱም ማማ እንደምቆጣጠራት፣ ቅዱስ እንደምቆጣጠር፣ ዳዊት እንደምቆጣጠር እሷ እንደምቆጣጠራት አለ። ምክንያቱም የእሷ ምን የቤት ሆና የእሷ ህይወት እንዲበላሽ ስለማልፈልግ ትንሽ ሳት ያለ ነገር ካየሁኝ በተቻለ መጠን ልክ እንደ እናት ተቆጥቼ ጮኬም ተቆጥቼም ተናግሬም የማስጥላቸው ነገሮች ነበሩ፣ ያስጣልኳቸውም ነገሮች አሉና ምክንያቱም የራሷ ጉዳይ ልልም እችላት ልጅ አለችም። ትዕግስት ብቻ ሳትሆን ብዙ ትዕግስቶች አሉ፣ በየቤቱ በጣም ብዙ ትዕግስቶች አሉ እና አንዳንዴ እንደ ራሳችን የምናያቸው ነገሮች መልካም ነው። የራስን ልጅ መጠበቅ፣ የራስን ልጅ ማስተማር፣ የራስን ልጅ ምቾትን መጠበቅና ሌላውን መጠበቅም እንደ ፈጣሪም እንደ ምድርም ብድር አለው ብዬ ስለማስብ፣ መጥፎ ነገር ባረግ በልጆቼ ያገኛለሁ ብዬ ስለማስብ ብዙ ጊዜ ትዕግስት ላይ የማረጋቸው ነገሮች ከልጆቼ ላይ ይቻል አድርግም ነበር እና ከረፍት ጋር በተያያዘ አስፈቅዳኝ አይደለም የምትተኛው፣ አስፈቅዳኝ አይደለም የምታርፈው። የምትፈልገውን ነገር ትሰራለች። የሚሰራውን ነገር አላውቅም፣ እኔ የሚቀርብልኝን ነገር ነው የማውቀው። አስቤዛም አልገዛም፣ እሷ ነች የምትገዛው። ከቦርሳዬ አውጥታ ነው የምትገዛው እንደፈለገች እንደፈለገች።
አሁንም እንደዛ አይደል?
ልትቀይ ነው።
እኔ ብቻ ነኝ እንደዛ ማድረግ።
ልትቀኝ ነው አይደል?
መቅናቴም አይቀርም።
እና ከሱ ጋር በተያያዘ አንቺ የምትይው ነገር ካለ እስቲ አውሪያቸው።
አዎ፣ ቤት ውስጥ ሙሉ ኃላፊነት ነበረኝ። አለ በጣም ኃላፊነት ሰጪ ነበር ታውቂያለሽ። ግን ኃላፊነት ሲባል ለምሳሌ ሽንኩርት፣ በርበሬ ብቻ አልነበረም ኃላፊነቶች፣ በጣም ብዙ ኃላፊነቶች ነበሩ። ማለት ነገሮችን አላውቅም ስልሽ በጣም ነበር የምትናደጂው። አላውቅም የሚለውን ነገር አትቀበይም ነበር።
አልወድም።
ማለት አውቃለሁ በቃ የሆነ ነገር አላውቅም፣ ይሄን ነገር ማወቅ አለብሽ ግዴታ ነበር፣ እንደ ግዴታ ነበር ማወቅ አንተ እና ቤት ውስጥ ብዙ ነገር ነበር የምታስተው። ለምንድን ነው በታክሲ ሄዳችሁ አስቤዛ ግዙ የምትይኝ ነበረ።
ለምንድን ነው?
እንደዛ ስትይኝ ግን ከቅዱስ ጋር ወይ ከሌሎቹ ጋር ባይሆን ኖሮ ይሰማኝ ነበረ።
በደለች ብለሽ ታስቢ ነበር?
አስብ ነበር። ብቻሽን ሂጂ ብትይኝ ኖሮ አስብ ነበር። ግን ከእነሱ ጋር ስለሆነ የምትልኪኝ ታውቂያለሽ፣ ህይወትን በተለያየ መንገድ እወቁ ነበር የምትይኝ። ማጣትም እንዳለ ማግኘትም ማለት ነበር ብዙ ጊዜ። እና ገንዘብ ብታጡ እኔ ባልኖር መልመድ አለባችሁ ብዙ ነገሮችን ነበር የምትይው። ግን እንድንለምድ ፈልገሽ ነው?
አዎ፣ የሚገርማቸው በመኪና ነው አስቤዛ ይመጣላትና ማሚ ዛሬ ሽንኩርት ምናምን ገዝተሽ ማሚ እንደዚህ እና አንዳንዴ የሆኑ ቤተሰቦች ላይ የማየው አለ። ድንገት አባት ሲሞት ወይ እናት ስትሞት የሆነ ቤተሰብ እንትን ሲል frustrate ያደርጋሉ። ገበያ ሄዶ መግዛት አይችሉም። ሱቅ ሄዶ የሆነ ነገር ዳቦ መግዛት አይችሉም። ሽንኩርት ሄዶ ችርቻሮ ምናምን መግዛት አይችሉም። Already የታሰረ ነገር ሲሄዱ ብርግግ ብለው ልጆቹ ማይሆን ነገር ውስጥ ነው የሚሄዱት። ለዚህ ነው አሁን ቅዱስ የሚናደድብኛል አውቃለሁ። ማማማ ተቃውሞ ነበር። ለምንድን ሁለት መኪና እንዲህ ባለበት አንቺ በታክሲ? አዎ፣ ህይወትን መልመድ ግድ ነው። ቻሌንጅን ካለመድሽ ህይወትን አሁን ሄደሻል የምትመጪው?
አሁን ላይ ያ ባታስተምሪ ኖሮ አይገባኝም፣ ግን ያስተማርሽን ትምህርት ጠቅሞኛል። በታክሲ መሄድም ባለምድ ኖሮ ከባድ ነበር አሉ።
ከባድ ነው የሚሆነው። ከዛ አንጻር ህይወትን challenge እንድትለምዱ ስለምፈልግ ነው። ማንም ሰው ይሞታል፣ ማንም ሰው ያልፋል፣ ማንም ሰው ከሀገር ውጭ ሊወጣ ይችላል። የሆነ ነገር ቢወጣ የመኪናው ማንም የሚያንቀሳቅሰው የለም፣ ሽንኩርት ሄዶ የሚገዛልሽ የለም፣ ቲማቲም የሚገዛልሽ የለም፣ ራስሽ ትሄጃለሽ። ለዛ ነው አስቤዛ ሞተሽ ራስሽ ሄደሽ ግዢ፣ ራሳችሁ ቅዱስን ሄደሽ አለማምጂ። አሁንም ይገዛሉ። አንቺ ሄደሽም አሁን ቅዱስ ናቸው አስቤዛ የሚያደርጉት። ቻሌንጅን ከልጅነት ጀምሮ እንዲለምዱ። Challenge ማለት የስራ ጫና ምናምን ጭንቀት አይደለም። ቻሌንጅን ፈተናን ከልጅነት ጀምሮ እያይ ስታድጊ ጠንካራ ትሆኛለሽ። አሁን ራሴን መቻል ፈልጋለሁ፣ በራሴ መቆም ፈልጋለሁ ጥለሽ ነው የሄድሽው?
አዎ፣ ምክንያቱም እሱም ታንቺ የመጣ ነገር ነው። ምክንያቱም ሁሌ ያይሽ ነበረ ስትሰሪ፣ ብዙ ነገሮችን ስታደርጊ እንባ ይቁም በቃ። ከአንቺ ጋር ሳወራ ሲሆን እኮ ነው የሚመጣ፣ ከሌላ አላውቅም። እና ጥንካሬሽ፣ እናትነትሽ በጣም ነበር።
እንድታለቅሽ አልፈልግም።
በቃ ከአንቺ ጋር ሲሆን ችግር አለበት።
እሺ፣ ተረጋጊ፣ አይዞሽ።
ሳላስበው ነው የሚመጣው። እና አሁን ተኝተን ስትሰሪ ሁሌ ጠዋት ስነሳ ስትሰሪ ነው የማይሽ እና እንደ አንቺ አይነት እናት መሆን ነበር ማለት ሁሌም በቃ እኔ እንደሱ አይነት እናት
አይዞሽ፣ አይዞሽ። ሶፍት አንቺ። አይዞሽ እንዴ እንድታለቅሽ አይደለም። እንድታለቅሽ አይደለም ትዕግስት።
ያው ባልፋ ፈልጌ እኮ አይደለም፣ ሳልፈልገው ነው የሚመጣው።
እሺ ቀጥይ።
ነገርሽ በጣም ነበር የሚገርመኝ። ምክንያቱም እኔ ያደግኩበት ቤተሰብ እንደዛ አልነበረም። በዛ ላይ የምትሰጪን ፍቅር ምንም ደክሞሽ ቢሆን መተሽ ከልጆቹ ጋር እና ከኛ ጋር ያለሽ ፍቅር በጣም ለየት ይል ነበር እና በጣም ይገርመኝ ነበረ። የእናት ጠረን ምናምን ስትይ ምንድን ነው እና ምን ነው ታውቂያለሽ፣ ስትወጪ ልክ ልብስሽ ምናምን ታስተካክል አሸተው ነበር ልብስሽ።
Okay፣ ምንድን ነው ጠረን የሚለው? Okay።
እና ብዙ ጊዜ እንደዛ እንትን እለው ነበር እና በቃ እየለመድኩት እየለመድኩት መጣ። አሁን ላይ ያንን ነገር ሳጣው ከባድ።
አይዞሽ አይዞሽ፣ እሺ በቃ አታልቅሽ፣ በቃ አታልቅሽ። አላጣሽም፣ አታልቅሽ።
አላጣሽም፣ ግን እንትን የለም ምንም ነገር ባይጎልብሽም ከባድ ነው። ማለት ትክክለኛ የእናት ፍቅርን ያገኘው ከአንቺ ነበረ። ምን እንደሆነ እናትነት ምን እንደሆነ አላውቅም ነበረ። ስለ እወድሻለሁ ልጄ እንኳን ያልሽኝ ለመጀመሪያ ጊዜ አንቺ ነበርሽ።
አታልቅሽ፣ በማርያም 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 በማርያም። ተረጋጊ
አላውቀውም ነበር የእናትነት ፍቅር ለየት ለምን ሁሌም አስባለሁ፣ ለምንድን ነው የኛ ወላጆች እንደዚህ ሊሆኑ ያልቻሉት እላለሁ። ምክንያቱም እናት እናት ነው አይደል? ግን አልነበረም እኛ ጋር እንደዚህ አይነት ነገሮችን። አንቺ ጋር ሲሆን ግን ለየት ይል ነበረ። ቁጣሽ ራሱ እንትን ነበር፣ ፍቅር ነበረው። አንቺ ተቆጥተሽን ሰድበሽን አናደሽን ስትገቢ መኝታ ቤት ከፍተሽ እኛ ሳሎን እንስቅብሽ ነበር ሳሎን ላይ።
እሱ ቢበልጥ ያናድኝ ነበር።
እና ብሩን ድርግም አድርገሽ አጠገቤ እንዳትመጪ ፍራሻችሁን ይዘው አንቺ ያኔ የቀጣሽን ይመስልሽ ነበር፣ ግን የቀጣሽ ልክ አልነበረ። እና ያ ደስታችን ነበር። ምክንያቱም አንቺ ጋር አይደለም የምንተኛው፣ ተኙ ድምጻችሁን አጥፍታችሁ ተኙ እና ፍራሹ ውጡና እዛ ተከዱ ሳሎን ተኙ ስትይ በጣም ደስ ይላል።
ደሜን ነበር የሚያበሉት እግዚአብሔር።
ደግሞ እኮ ዝም ስትይኝ ደግሞ የኔ ሳቅ አይቆምም ነበር። በሳቅ ነበር ስራ ዝም ባትይ ይሻለኝ ነበር። በጣም ደስ ይል ነበር። ከዛም ከፍቅሩም ጥንካሬም ማንነቴን እንድወድ ራሴን እንድወድ የሆንኩበት እንትን ነው። ማለት አንቺ ጋር ባልመጣ ወይ ከልጆቹ ጋር ባልሆን ኖሮ እንደዚህ አይነት ሰው አልሆንም ነበር። እኔ አሁን ያለኝም ማንነት ሊኖረኝ አይችልም ነበረ። መክት ያላት ማለት ሁሌም በጣም ነበር እንትን አንቺ እኮ በቃ የተለየሽ ሴት ነሽ ነበር የምትለኝ። በጣም የተለየሽ ምክንያቱም በጣም ብዙ ልጆች አሉ እንደ አንቺ በጣም እንትኖች ናቸው።
ትላለች። አዎ።
በቃ ስለ ጓደኞቿ ያላትን ነገር የተማረቻቸውን ነገሮች ሁላ ሴትነት ራሱ በጣም እንትን እንዳለው ነበር የምትነግረኝ። በሚገርም ሁኔታ ትክክለኛ እህት ማለት መወለድ ቋንቋ ነው የሚለውን በእነሱ አይቻለሁ። በጣም ትለኝ ነበር። እኔ የእህትም ሆነ የእናት ፍቅር አልነበረኝም እና ትክክለኛ ፍቅርን ያገኙት በእሷ ነው። በጣም በቃ ሁሌም ቆንጆ ነሽ ነበር ተቀጭ ቆንጆ ነሽ።
Normally ም ቆንጆ ነሽ ታውቂያለሽ።
ቆንጆ ነሽ ስትለኝ በጣም በቃ ሁሉም ልብስ ራሱ ለብሼ እነሱ ያምርብሻል ካላሉኝ አያምርብሽም ካሉኝ አወልቀው ነበረ። እነሱ ያምርብሻል ያሉኝ ነበር የምለብሰው።
አማን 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 ይሁን ቸር ያሰማን።
ሌላው እንግዲህ የተነሱ ጥያቄዎች አሉ። በትዕግስት እንዴት ነው መጀመሪያ አንቺ ቤት የመጣችው? በምን መልክ ነው?
መጀመሪያ ወንድምሽ ከእስክንድር ጋር ነበርኩ። እዛ ነበር የመጣሁት እና አንድ አመት ምናምን እዛ ነው። ከዛ ወደ ገጠር ላይ ነበር ከመለሽ ወደዛ እና እማዬ ናቸው አይደለ?
እማዬ ጋር ነበርኩ እኔ የዛን ቀን የዛን ጊዜ። አዎ።
ከዛ ወደ አንቺ ጋር እንድመጣ ሲጠይቁኝ እሺ ነበር ያልኩት። ማለት በጣም ተስፋ ቆርጬ ነበር፣ አልፈልግም እዚህ መኖር ብዬ ነበር እና ተመልሼ እዛው መሄድ ነበር የምፈልገው እና በቃ እሷ ጋር መኖር ትፈልጊያለሽ ሲሉኝ አዎ ነበር። ምንም አልተቃወምኩም።
ስለ እኔ ምን ታውቂ ነበር እዛ ቦታ?
ምንም አላውቅም ነበር። ስትመጪ አንዳንዴ አይሽ ነበር እና አንዳንድ ሰዎች ብዙ ጊዜ የቤት ሰራተኛ የሚለው ነገር እንትን ይላቸዋል። ሰላምታ ራሱ ለመስጠት ይሆናል አይደል? እንትን ይላሉ፣ እና ስትመጪ ሰላም ትይ ነበረ እና ያየንን አይ ነበር እና ስጠይቁኝ ወዲያው ነበረ እሺ ያልኩት።
ይደብራቸዋል።
ከዛ መጣሁ። ታስታውሻለሽ? ልክ እንደመጣሁ ቤት ውስጥ እኔን ትመስያለሽ አልሽኝ፣ ግን ገና እንደመጣሁ እና ምን ሄድና እውነትም እሷን እመስላለሁ እላለሁ መስታወት እና ሁሌም በቃ ታዛ ወደዛ normal ነው። እንጀራ መጋገር ራሱ አልችልም ነበር። ምንም ነገር ብዙ አልችልም ነበር የነበርኩበት ቦታ ላይ እንጀራ መጋገር በቃ normal በቃ ሁሉም ነገር ሰጠሽኝ። በቃ ሁሉም ነገር በራሴ
እያጠፋሽ ተማሪ ነው።
እያጠፋው ብዙ ነገሮችን እያጠፋው በጣም ብዙ ነገሮችን ነበር የምሰብረው። ብዙ ነገሮችን እየሰበርኩ ማኮርፋለሁ፣ እየሰበርኩ ማኮርፍ ነበር። ብዙ ነገሮችን ከዛ እያልኩ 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 ስሄድ በቃ
አሁን ቁርጥ ባለሙያ ሆናለች። በደንብ
ትክክለኛ በቃ ትክክለኛ ቤተሰብ ሆንኩኝ። በቃ ከዛ መኖር ጀመርኩ።
መኖር ጀመር። ሌላው ምንድን ነው ቤት ውስጥ ያለው የስራ ክፍፍል? የትዕግስት ኃላፊነት ምንድን ነው? ከልጆች ጋር ያለው ኃላፊነት ምን ያህል ትጋገዛላችሁ? ቤተሰብ ውስጥ ያለው ነገር የሚል ጥያቄ መጥቷል።
በቃ normal በቃ እንደ ማንኛውም ሰው ነው። በቃ መስራት ያለብን እንሰራለን። ስራም ታለ እነሱም ያግዙኛል። በቃ ሲቀጥል ቤት ውስጥ ብዙ ስራ አልነበረም። ብዙ ጊዜ እንደዚህ ማለት በምፈልግበት ሰዓት ነበር ስራ የምሰራው። ገደብ አልነበረኝም። የመተኛትም ሆነ የማረፍ ገደብ አልነበረኝም። የሆነ ስራ ስሰራ መስራት ተፈለኩ እሰራለሁ፣ ታልፈለኩ ተወው ነበረ። ለዚህ ልብስ ጣቢ በዚህን ቀን፣ እንጀራ በዚህ ጋር መጋገር አለበት፣ ወጥ በዚህ ጋር መጋገር መሰራ። አንዳንዴ ምሳ ራሱ የማልሰራበት ቀን ነበር ስመጭ።
አዎ የለም በባለው አንዳንዴ እኮ የለም ሁሉ ልባል ይችላል።
እና normal ነበረ። በቃ አንድ ልጅ እናቱ ጋር ሲኖር normal አይደለም የሚኖረው ማለት እንደዛ ነበረ። በምፈልግበት ምክንያት ይችላል። ሁሉን ነገር አገኝ ነበር። በአጠቃላይ ማለት እረፍትን ይሁን አልፈልገውም ነበር መውጣት እራሱ።
እረፍት መውጣት መሄድን።
ምክንያቱም የፈለኩት ሰዓት ከልጆቹ ጋር እንወጣ ነበረ።
ከዚህ ጋር በተያያዘ አዎ እኔም እንትን የምለው አሁን በጣም ስትሰራ እኔ አስታውሳለሁ ባቢ የበዓል ጊዜ የበዓል ዋዜማ ዶሮ ስንሰራ ዶሮ እኔ ነኝ የምሰራው። ያው አሁን በደንብ ልፈትንሽ እችላለሁ። ዶሮ ያው ይቀራርብልኛል፣ ወገቤ ትንሽ ስለማይችል ብዙ ጎንበስ ቀና ስለሚከብደኝ ይቀራርብልኛል። ቅቤ እኔ ነኝ የማነጥረው፣ ታነጥራለች፣ ጎበዝ ነች። ግን የበዓል እንዲነካ ስለማልፈልግ የሆነ ልጆቹም ስለለመዱ እዛ ቦታ ላይ አዎ አንቺም ትፈልጊዋለሽ እዛ ቦታ መቀመጤ ልጆች ስለሚፈልጉ የዛ ቀን ከሰዓት በኋላ ሙሉ በሙሉ ጊዜና ጉልበት እንሰጣለሁኝ። እና ባቢ አስታውሳለሁ እኔ ደከመኝ የሆነ ሰዓት ላይ አልቻልኩኝም። Editing ስሰራ ቆይቼ ከዛ ገበያ ነበር። ከዛ ተመልሼ ዶሮ ውስጥ ገብቼ ወገቤ ስላልቻለ መሀል ላይ ተኛሁኝ። መጣ እያለቀሰ ማለት ነው። በጣም ነው ማረሰው። ማሚ በቃ ዶሮ የፈለገ ባይጣፍጥም ትቼው ማለት መጨረሻ ከልሼ አውጪ ብያት ነው የሚሄደው። ብዙ ጊዜ ሲበቃ አውጪ ብዬ ነው የምተኛው። በቃ ራሴ ወይ ቁጭ እያሰራዋለሁኝ ወይ ደግሞ እሷ ትተኛ ብሎ እያለቀሰ የመጣበትን ጊዜ አስታውሳለሁ። ባቢ በተለይ
አዎ በጣም ነበር። በጣም ደከመኝ ይሁን አመመኝ ስላቸው ራሱ ቅዱስ በጣም ይለኝ ነበር። ትክክለኛ ወንድም ነበር እና
ድንቁጥ ነው ቅዱስ በጣም።
በቅዱስ በጣም ነበረ።
ድንጉጥ ነው፣ ድንጉጥ ነው።
ከኔ ጋር ያው ሁሌ እንጣላለን፣ እንደባደብ ስናወራ ራሱ የምንደባደብ ነበር እና በጣም ሁሌም እናወራለን።
ድምጻችሁ እንዳልሰማ ነው ብለው
በዛውም ልክ ደግሞ በጣም እንትን በጣም ነበረ እና በጣም ነበር የሚያስበው። ሲያመን በቃ ሻይ ያፈላልናል ብዙ ነገሮች። ቅዱስ አመመኝ ታልኩት በቃ ተኝ ምግብ እሰራለሁ ነው ነበር። ታደከመኝም ታስጠላኝም ወይ ልብስ እያጠብኩት ያለ ዛሬ እራት አንተ ነህ የምትሰራው ታልኩት ገብቶ ይሰራል። ሁሉም ነበር normal ማለት ደከመኝ የሚለውን ቃል ሲሰሙ በጣም ነበር
ይደነግጣሉ፣ ያው ይጨነቃሉ።
አንዱ ቤት ያስተካክላል፣ አንዱ ይሁን በቃ ሁሉም ነገር ይሰሩ ነበረ።
በነገራችን ላይ ከዚህ ጋር በተያያዘ ይሄ ከረፍት ማለት ቤት ውስጥ ከመተጋገዝ ጋር በተያያዘ እኔ ለተመልካች መናገር የምፈልገው አንደኛ እሷ ላይ ብቻ አይደለም እኔ እየሰራው የቆየሁት ብዬ ነው የማስበው፣ ልጆቼም ላይ ነው የምሰራው። ልጆች ጊዜ ሁልጊዜ የወላጁን አይደለ ልጆች ብዙ ጊዜ እሱኛውን ነገር ማስተላለፍ ፈልጌ ነው። ያው በዚህ አጋጣሚ ለተመልካችም ለአንቺም መንገድ ፈልጌ ነው። እያንዳንዱ የሚደረጉ ልጆች አሁን እንዲያግዙ፣ እንዲተጋገዙ፣ እንዲያዝኑ humanity ይሄ ለሰው መደንገጥ፣ ለሰው ማዘን፣ ምክንያቱም ነገም አንተም አንድ ነገር ብትሆን የዘራኸውን ነው የምታጭደው የሚለውን ነገር ልጆች እንዲያውቁ ትፈልጋል። ነገ አሁን ልጄ በእርግጠኝነት ልጆቼ ሰራተኛ ብለው የቤት አጋዥ ብለው ሲቀጥሩ በእርግጠኝነት የሚጫኑ፣ የሚደበድቡ፣ የሚበድሉ፣ የሚያስርቡ እንዲሆኑ አልፈልግም። የሆነ ቦታ ላይ ስኖር በጣም ነበር የሚሰቅቀኝ የነበረው። ሰራተኛ የምትወጣው በረንዳ ነው የምትበላው። የምትበላው በጣም በጣም በቃ የሚያስጠላ የምግብ አይነት ነው የምትበላው። ሶፋ አይታሰብም። ሶፋ ላይ እንደዚህ መቀመጥ በጣም የመጨረሻ ከባድ ነገር ነው ለሰራተኛ። እንዴት ሆኖ እና ሁሌ ቆማለሁ። የጋራ መኖሪያ ቤት ነው የምንኖረው። ትናንሽ ህጻናቶች ናቸው መጥተው እዛ ጋር ሲሚንቶ ላይ ተቀምጠው በልተው ከዛ እየተቀጠቀጡ በየቀኑ እየተቀጠቀጡ ይሄዳሉ። አንዳንዴ እርጉዝ ሆኜ ሁሉ ሮጬ እሄዳለሁ። ለምንድን ነው ለምን እላለሁ። ምንም reason የላቸውም ሲቀጠቅጡ ልጆቻቸውን። አሁን እንደ ባቢን ትሰድቢያለሽ፣ ትቆጫለሽ። ግን እኔ እንደ እህት መስለማት አለ እኮ ይታወቃል። በመጥፎ የሚታይ የሚዳረግና በፍቅር በእህትነትም ያለ ቁጣ ይታወቃል። እና እፈቅዳለሁ። ምክንያቱም እዚህ ጋርም አንቺም እየሞረድሽልኝ እየሄድሽ ነው፣ እኔም እየሞረድኩ እየሄድኩ ነው ያለሁት። እና ልጆቻችን ላይ የምናስተላልፈው ትልቁ ነገር ለሰው ማዘን፣ ለሰው መራራት፣ ደግነት፣ ማንም ሰው ደግሞ መወለድ ቋንቋ ነው የሚለውን ነገር በተለይ በተለይ in quotation እንዲቀመጥ ፈልጋለሁ። መወለድ ቋንቋ ነው የሚለው ነገር ሁልጊዜ ልጆቼ እንዲያውቁት ፈልጋለሁ። ነገም ነገም ያን ይሄን የኔን ህይወት ደግሞ እንዲኖሩ ስለምፈልግ ነው።
ቤት ውስጥ ምንም እቃ ለጀበና ብቻ ነበር የምጠነቀቀው።
ጀበና ጀበና ጀበናና ቡናና እኔ ጠዋት
ጀበና ከሰበርኩ ከባድ እንደሚሆንብኝ ስለማውቀው ጀበና ላይ ብቻ ነበር ጥንቃቄ ነገር እንደፈለገ ነበር። አላስበውም ራሱ ተሰበረ አልተሰበረም normal ነበር ለእኔ በቃ። በጣም ብዙ ነገር ነው የምንሰብረው። በጣም ብዙ ነገር ምጣድ ተበላሸ፣ ማሚ ምጣድ ተበላሽቷል ነበር።
ተበላሽቷል። ደውላ ስራ ላይ እያለ ምጣድ ተበላሽቷል። ቀረጻ ላይ ስለ ምጣድ ሲወራልኝ ዝም ብላችሁ ካሜራ ማን ነው እዩት በደንብ በጣም ከባድ ነውና
Normal ነበረ። በቃ ማለት የሰጠሽኝ ነጻነት ይመስለኛል እንደዛ እንደሆነ ያደረገኝ። ምክንያቱም አሁን ላይ ብትጠይቅኝ እንደዛ አይደለም። የሆነ ነገር ሲያድግ ቀድሜ መናገር እንዳለብኝ መጀመሪያ ተነግሮኛል። አሁንም እንደዛው ነው የምቀጥለው። አንቺ ጋር እንደዛ አልነበረም። በቃ ብትቆጣም normal ነው። በቃ ቆጣውም normal ነው። አንደኛ ነገር ከምንም በላይ አሁን ላይ ብትጠይቂኝ እንትን ነው ውጪም ድንገት ልክ 12 ሰዓታት ያሉት ሰዓታቶች በጣም ከባዶች ናቸው።
ሌሊት እዛ
ምሽቱ ከ12 ሰዓት እስከምተኛበት ያሉ ሰዓታቶች ማለት ነው።
ለምን?
እነሱ normal ነበሩ፣ ግን እፈራለሁ።
ምክንያቱም ሴት ነኝ፣ 12 ሰዓት ታክሲ ባላገኝ፣ ስልኳ ባይነሳልኝ በሚለው በጣም ፈራለሁ ላይ ብትኝ። ድሮ normal ነበረ፣ 12 ሰዓት ሆነ normal በቃ ባጠፋም ከመኝታ ቤት ሳሎን፣ ከመኝታ ቤት ሳሎን ነበረ።
Okay፣ አሀ፣ ችግር ቢፈጠርብኝ ባታነሳልኝ።
ባታነሽልኝ የሚለው ነገር በጣም ስጋት አለኝ አሁን ላይ። ድሮ እንደዛ ነገሮች አልነበሩም። ምንም ነገር ጥፋት በቃ የሆነ ነገር ብርጭቆ የሆነ ያመልጠኛል፣ ውጭ የሚባል ነው የሚመስለኝ።
አሁን okay።
ድሮ እንደዛ ነበር። ሌሊትም ከነስቼ ብሰብር ማንም ሰው ከቤት ውስጥ ውጭ ይለኛል፣ እንትን የለኝም፣ normal አልነበረም። አሁን ላይ ያ ነገር ስጋት አለ። ሴት ስትሆኚ ከባድ ነው።
አትፍሪ፣ ምንም አትፍሪ። የትኛውም ቦታ ደግሞ የትኛውም ሰዓት ላይ ብትደውይ የኔ ስልክ ባይነሳ የልጆቹ አለ፣ anytime የትም ቦታ መድረስ የምንችልበት ነገር
አውቃለሁ። ግን ቢሆን የሚለው ሀሳብ አለብኝ አሁን ላይ። ድሮ ላይ አልነበረብኝም። ምንም አልነበረም። በቃ መዝናናቴን፣ ፊልም ማየቴን፣ የሆነ ነገር ማድረጌን ነው እንጂ ሀሳቤ ውጭ የሚል ቃል እንደዚህ ማሚ ትለኛለች፣ የት አድራለሁ፣ የት አመሻለሁ የሚል አልነበረም። አሁን ላይ ግን
አይዞሽ፣ አታልቅሽ፣ አታልቅሽ፣ እማዬ በእናትሽ አታልቅሽ፣ አታልቅሽ፣ አታልቅሽ። ምንም አይነት ስጋት አያስፈልግም። Anytime አለው፣ anytime ነግሬሻለሁ። ባለፈው
Normal ነው እኮ፣ እንደዛ የሚሉ አይነት ሰዎች አይደሉም። ግን ያለመድኩት ነገር ስለሆነ ይመስለኛል። አሁን በጣም ነጻነት ስለነበረኝ ተቆጣችኝ አልተቆጣችኝ እንትን አልነበረኝ። ምክንያቱም ነገሮችን በተግባር ታሳይ ነበረ። ብዙ ነገሮችን ምንም ያህል ባጠፋ ማሚ ውጪ የሆነ ነገር ታደርጋለች ወይ ታስወጣኛል።
አታስቢውማ።
ጭራሽ ሀሳብ አልነበረም። ጭራሽ ማሚ መጣች አልመጣች አልነበረም። አሁን ላይ መጡ አልመጡ አለ። ባይሆንም ታስቢዋለሽ።
ታስቢዋለሽ። አዎ፣ አይዞሽ፣ አታልቅሽ፣ አታልቅሽ።
ለምንድን በጣም በጣም ትወጂኛለሽ፣ ሁሌ ቆንጆ እንደሆንኩ ሁሌ ነው የምትነግሪኝ፣ ሁሌ እንደምትወጂኝ። እኔ እናቴ እንደምትወደኝ ነግራኝ አታውቅም። ቆንጆ እንደሆንኩ ነግራኝ አታውቅም። አንቺ ግን ሁሌ ቆንጆ እንደሆንኩ ትነግሪኛለሽ እና እንደምትወጂኝ ሁሌ ነው የምትነግሪኝ። እና ስወጣ እንደዚህ ልብሴ የተቀደው የሆነ ነገር እሱ ራሱ አትፈልጊም ነበር። በጭራሽ ተበሳቁኝ እንድታይ አትፈልጊም ነበር። አለ አይደል፣ ሁሌ ቆንጆ ሆነሽ ታይ ነበር የምትይኝ። ለምንድን ነው?
ልክ ነው። ማማን ሳያት የሚሰማኝ አይነት የፍቅር ስሜት፣ የሚሰማኝ አይነት ደስታ፣ እርካታ አንቺ ላይም አለ። ስትከሽብኝ ደንግጫለሁ። አንድ ጊዜ ሐኪም ቤት ወስጃለሁ። ምንድን ነው የተፈጠረው? በጣም ብዙ detail ምርመራ ውስጥ ገብቻለሁ። የማትጠብቂያቸው ምርመራዎች ውስጥ ሁሉ ገብቻለሁ። ምክንያቱም ያን ሰሞን በጣም busy ስለነበርኩ፣ እኔ የራሴ ስራዎች ላይ እንትን ብዬ ስለነበር ድንገት ክስት አልሽብኝና ደንግጫለሁ። ልጄ ስትከሳ ደነግጣለሁ። ልጄ ስታመም እንደምደነግጠው፣ ልጄ ቆንጆ ስትሆን ደስ እንደሚለኝ አንቺም ቆንጆ ስትሆኝ ደስ ይለኛል። ስትጎሳቆይ የተቀደደ ነገር ለብሰሽ ማየት አልፈልግም። ለምንድን ነው የምትወጂኝ? ምንም reason የለኝም ላለመውደድ ወይ ለአንቺ ላለማሰብ ምንም reason የለም። አሁን የቤት ሰራተኛ ስለሆነች ገደብ ስጪ ብዙ ሰዎች ይሉኛል። ጎረቤት አሁን ልክ አይደለሽም፣ እቃዎችሽን ቆልፊ፣ በዚህ ደረጃ ማጨማለቅ የለብሽም፣ እንደዚህ እኩል ማልበስም፣ ከልጆች እኩል ማልበስ፣ ከልጆች እኩል ይዞ ማስወጣት፣ ማዝናኛ ቦታ መውሰድ ራሱ እንድትናቂ ያደርጋል። ምን ቸገረኝ፣ just ትናቀኝና እሷ እኔ ልጎዳ I know። እኔ ደግሞ እንትኑን አውቀዋለሁ። ይሄ የቤተሰብ ምርቃት፣ የወላጅ ምርቃት ያለውን ውጤት በህይወቴ ውስጥ አይቼዋለሁ። ታውቂያለሽ፣ አባቴ ደጋግሞ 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 ነው የሚመርቀኝ። እናቴም እንደዛው። እያንዳንዱ ቀኔ ላይ፣ እያንዳንዱ ቦታ በሚሄድበት ቦታ የሚከፈቱ በሮች ጠቅላላ የኔ የጀርባ የምሰራቸው ነገሮች ውጤት ናቸው ብዬ አምናለሁ። ደግሞ ትክክል ነው እንደ ክርስቲያን ካሰብሽው የእነኛ ሁሉ ምርቃቶች እኔ ውስጥ አሉ። So እነኛን ሁሉ ነገሮች ተሸክሜ እንዴት ነው እዚህ ጋር አንዲት ልጅ ሊያውም እኔም ብላ መታ እኔን አምና ሰውነቷን ግን ተገልብጣ ተኝታ trust ዋን አስቢ፣ እኔ የማስባቸው ነገሮች በጀርባሽ ተኝተሽ በቃ እንደ ልብሽ ተኝተሽ ሳይሽ አንዳንዴ ቆሜ ያልና ወይ ጉድ እላለሁ።
ሁሌ እውነት ነው፣ ግን ሁሌ ተገልቦ ሳለሽ ነው።
አይደለም፣ አይደለም፣ ነፃነት ነው መገለብ ተገልቦ አይደለም፣ ነፃነት ነው የምልሽ ተጨንቀሽ ተሳቀሽ
ነበረ። ተኝተሽ ሳለብስሽ እኮ ነው የማድረው። ብዙ ጊዜ ጠዋት ትነሽና እንትን ነበር፣ ብዙ ጊዜ ግን ታደርጊ ነበር።
አረግ ነበር፣ እሸፍናለሁ። ለምን ይሄ ነፃነት ነው፣ trust ነው። በቃ እናቴ የሚለውን ነገር ተቀብለሽዋል። እኔም ማንኛውም ልጅ ብትመጣ ፊት አትስጪ፣ እንዲህ አታሪ፣ ከልጆች እኩል አድርጊ፣ ልጆች ይነቃሉ ምናምን የሚሉ ነገር አይደለም። በነገራችን ላይ በሰጠን ልክ ነው የሚሰጡን። ማንም ሰው በሰጠነው ፍቅር ልክ ነው የሚሰጠን። ይሄም ልጄም የኔ ነው፣ ሰው ነው፣ እዚህ ጋርም ሰው ነው። ዞረን ዞረን ሁላችንም መጨረሻ ላይ እኩል መሬት ላይ አፈር ነህና ወደ አፈር ትመለሳለህ። የሁላችንም ዕጣ ፋንታ እንደሆነም አምናለሁኝ። That's why ሁለት ደግሞ ከሆነ ጊዜ በኋላ ደግሞ ሞቶ መነሳትን ደግሞ አይቼዋለሁ። በሞቶ መነሳት ውስጥ ደግሞ እኔ ቤት ያገለግሉ የነበሩ ሰራተኞች ሲያስታምሙኝ ነበረ፣ ሲጸልዩልኝ ነበረ፣ ልብሴን ሲያጥቡ ነበረ። በጣም ብዙ ነገሮች የነበሩ ነገር ያ የኔ reward መሆኑን ስላወቅኩት ይበልጥ ደግሞ more የተሻለ ፍቅር መስጠትን እፈልጋለሁ። ትልቁ ነገር ተፈጥሮ ነው።
ግን እኔ ላይ ለየት ይላል።
ያንቺ ይለያል። ያንቺ እኮ አልጋሽን ተጠብቋል። ትዕግስት አንቺ ትለያለሽ፣ ትለያለሽ፣ ትለያለሽ ማለት ሁሉ ነገሬን ታውቂዋለሽ። ነገርኩሽ። ቁጣዬንም ጩኸቴ ከባድ ነው። ስናደድ እናገራለሁ፣ በጣም እናገራለሁ። ግን እንዳልሽው ክብር የሚነካ ነገር አልናገርም።
አዎ፣ ክብርን የሚነካ ነገር ከባድ ነው። አንዳንድ ሰው ብዙ ጊዜ የሴቶች ህይወታቸው የሚበላሸው በሚሄዱበት ቦታ ሁላ ክብራቸውን የሚነካ ነገር በቃ በጣም የሚያስጠላ ንግግር ይነጋገራሉ። ሌላ ቦታም ሄደው ያው ነው የሚመስላችሁ እና የተናገሯቸውን ነገሮች ነው ጭንቅላታቸው ውስጥ እና ብዙ ጊዜ ወደ ጎዳና ላይ ሴቶች ምናምን የሚወጡት በዚህ ምክንያት ነው ብዬ አስባለሁ። ምክንያቱም የሰው ልጅ መስራትን የሚጠላ ሰው አለ ብዬ አላስብም። ምክንያቱም ሰርቶ ገንዘብ ማግኘት ምንም ስራ መናቅ፣ እኔ ለምሳሌ አሁን የቤት ሰራተኛ ነሽ ቢሉኝ ምንም አይመስለኝም። Normal ነው ለእኔ፣ በቃ ስራ ስራ ነው።
ስራ ስራ ነው።
አንድ ሰው ቢሮ ሄዶ ይሰራል፣ እኔ ቤት ውስጥ እሰራለሁ። ልዩነቱ እኔ አልወጣም፣ እነሱ ወጥተው ይሰራሉ። እሱ ነው ለእኔ ልዩነቱ። እና ብዙ ጊዜ ሰዎች ናቸው ብዬ አስባለሁ። በጣም ከንግግር እንትን ቁጣ ይሻላል፣ ከንግግርም ዱላ ይሻላል። ንግግር በጣም ከባድ ከባድ ነው።
ቃላት አዎ፣ እሱ ነገር በጣም ከባድ ነው። ሁለት ሌላኛው ደግሞ ላነሳ የምፈልገው አሁን ከቁጥጥር ጋር በተያያዘ ትዝ ይልሽ ከሆነ የሆነ ጊዜ መቆጣጠር ጀመርኩ። ልትፈነዳብኝ መሰለኝና ደነገጥኩኝ።
Normal ነበረ። አንቺ ያው እናትነት ይዞሽ ነው እንጂ በጣም እንትን ያልሽው ለእኔ normal ነበረ።
ማለት ቆንጆ ነሽ ብያለሁ እና እኔ ለእኔ ቁንጅናሽ ከታየ ለእናት ገብቶሻል፣ ወጣት ነሽ፣ ልጅ ነሽ። ለሌላ ደግሞ የሚታይ ቁንጅና ደግሞ ይበልጥ ነው፣ ገብቶሻል። እና የሆነ የፈነዳሽ መሰለኝና በጣም follow up እንትን አልኩኝ። እና ደግሞ ማሚ ፈርተሽ ነው እንጂ ምናምን አይደለም። እኔ በሌላ ነገር ማየት የለብሽም። አሁን ማማን ለምሳሌ አልቆጣጠርም። ለምን ደግሞ አልቆጣጠራት? She's mature፣ በጣም matured ነች። ራሷን ታውቃለች። ሁሉ ነገር ገልጻ ትነግረኛለች። የምትደብቀኝ ቅዱስ እሱን እጠብቃለሁ። ቅዱስን አሁን እጠብቃለሁ ማለት ያጠፋል ይሄዳል ምናምን ምናምን አይደለም። ወጣት ነው፣ 17 ላይ ነው ያለው። አደገኛ እድሜ ነው። ጓደኛ እንዳያሳስተው የኔ የሚሄድበት መስመር አለ፣ እሱ ደግሞ የሚሄድበት እንዳያሳስተው እጠብቃለሁ። ቅዱስን ጠብቄ አንቺን አለመጠበቅ ደግሞ አልችልም።
አዎ። እኔ ራሱ ቀና ነበር እነሱ ተቆጥተሽ እኔ ሳትቆጪ ለምንድን ነው መውደዷን አቆመች እንዴ ነበር
እሱኛው ነገር ነው። አይ።
እና አስለምደሽኝ ነው። ተነሱ እኩል ነው ሁሌ ቁጣችን የነበረው፣ ሁሉም ነገር እኩል ስለነበረ ለይተሽ የሆነን ሰው ስትቆጪ እኔስ ቆይ ለምንድን ነው ላለው ማለት ለምን ላለው ማለት ግን እሱን አስለምደሽኝ ነው። አንድ ላይ ለምሳሌ እኔ ጥፋት አጥፍቼ ቤት ውስጥ ደግሞ ደስ የሚለው ነገር በእኛ መሀል ጣልቃ አትገቢም።
አስለምጄ ነው፣ አስለምጄ
ምንም ብንጣላ እኛ አንቺ መኝታ ቤት ቁጭ ብለሽ እኛ ሳሎን
ይጫጫፋሉ። አዎ።
እና በመሀላችን ብትሞቺ አትገቢም ነበረ እና ችግሮቻችሁ ራሳችሁ ፍቱ ነው እንጂ አንዳንድ ወላጅ ለምሳሌ አሁን ብዙ የቤት ሰራተኛ ብለው ሲያስቡ ምንድነው ልጆቻቸውን ብዙ ጊዜ ጥፋተኛ አያደርጉም። እነሱ ጥፋተኛ ቢሆኑም ልጆቻቸውን አሳልፈው መስጠት አይፈልጉም እና ጫናው ወደ እሷ ነው። አንቺ ልጅ ጥፋተኛ ነው እንጂ እነሱ ልጆቻችን ጥፋተኛ ነው ብሎ አያስቡም። አንቺ ጋር እሱ አልነበረም በጭራሽ። ተጣልተን አንቺ ጋር መተናነቅም አንቺም ብንመጣም የራሳችሁ ጉዳይ ነበር፣ ራሳችሁ ፍቱት ነበር። ተደባድበን እንትን ብለን ራሳችን ነበር እና ከምንም በላይ ቤት ውስጥ በንግግር ነበረ ምን ሁሉም ሰው በንግግር ያምን ነበረ። ሁላችንም ስንጣላ ከነጋግረን ችግሮቻችንን እንፈታ ነበር። ከአንቺ ጋር ሁሌ ነበር የምንጣለው። ሁሌም እንጣላለን። እኔ ራሱ ለምጄ በቃ የሆነ ከሰባስበ ምናምን እንነጋገር የለ እሱን ነው የምጠብቀው። ቶሎ ኩርፊያ
አፈንጂ ያልሽው ምንድን ነው? አሁንስ ጨነቀኝ። በቃ ቶሎ ብለሽ ንገሪኝና ጥፋቴም ካለ ንገሪኝና ወይ የምትቀጭኝ ቅጭኝና በቃ ለምን ዝም አልሽኝ ያልሽበት ጊዜ ነበረ።
ብዙ ነገሮችን በንግግር ታምኝ ነበረ። ሁሉም ሰው በንግግር ነበር ቤት ውስጥ፣ በስድብ አልነበረም።
እዚህ ጋር
አስቀምጠሽ በመናገር ነው። ምንም ታውቂያለሽ የሆነ ነገር ስትይ ወዲያው ተው ነበረ። ጥፋትም ቢሆን እኔ ባኮርፍም ቁጭ ብለን እንድነጋገር ነበር ሁሌ የምጠብቀው። ሁሌ ለምጄው ስለነበር በቃ ያ ንግግር እስከሚመጣ ድረስ ጠብቀው ነበር።
ትጠብቂ ነበረ። እዚህ ጋር ምንድን ነው ማስለመድ የፈለግኩት በንግግር ማመን ከምንም ነገር በላይ ትልቅ ዋጋ አለው። አንደኛ ፍቅር በጣም develop ያደርጋል ብያቸዋለሁ።
አዎ
ያው መቶልሽ
ብዙ ጊዜ ያው ሁሌም እወዳቸዋለሁ ትያለሽ፣ ግን የዛን ቀን ደግሞ ለየት ይላል። ተነጋግረን ችግሮቻችን የምንፈታባቸው ቀናችሁ ለየት ይል ነበር። ለዛ እፈራ ነበር።
ትፈሪ ነበር በጣም እኔ ጋር መቅረብ በጣም ትፈሪ ነበር።
እፈራ ነበረ። ቀርቤ እንደዚህ አቅፌ ምናምን ብታረጊውም አንቺ እኔ ጋር ማድረጉ እንትን ነበር፣ ይከብድ ነበረ።
ይጨንቅሻል።
አሁን ላይ በጣም ጥሩ ስላጣሁሽ ይመስለኛል።
አሁን የምትመጪው ልጄ እናቴ ብለሽ ነው የምትመጪው። ተመልሰሽ እንድትመጪ ያደረግኩሽ ምንድነው? በሰጠሁሽ ልክ ፍቅር ልክ ስለሆነ እናቴ ጋር እረፍቴ ብለሽ እንድትመጪ ያደረገሽ እና
አዎ፣ የሰጠሽኝ
አማን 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 ይሁን ቸር ያሰማን።
ይኸው ነው point ኡ። ያው ያለ ነው እንግዲህ የአዲስ ዓመት ዋዜማ ላይ ነው የምንገኘው። ከጮራ ፕሮጀክት ጋር ነው የምንሰራው። የጮራ ፕሮጀክት ደግሞ ወጣት የቤት ሰራተኞችን በቂ የትምህርት ድጋፍ እንዲያገኙ፣ በቂ እረፍት እንዲያገኙ፣ ቤተሰቦቻቸውን በወቅቱ እንዲጠይቁና እንደ ሰው treat እንዲደረጉ፣ እንደ ማንኛውም humanity፣ እንደ ማንኛውም ሰው በፍቅር እንዲታጀቡ፣ በደንብ ደስተኛ ሆነው እንዲኖሩ የማድረግ ፕሮጀክት ነው እየሰራ ያለው። ከእነሱ ጋር ነው እየሰራ የነበረው። እንግዲህ ተመልካቾቻችን ከትዕግስት ሰለሞን ጋር የበዓል ዋዜማችን ላይ አብረን ቆይተናል። ምክንያቱም የበዓል ዕለት ስለማትመጣ የበዓል ዋዜማን ቢያንስ ዳቦና ትንሽ ለስላሳ እንኳን ቀምሰን ትንሽ የልብ የልባችንን አውርተን እንለያይ ብዬ በሚል የመጣ ነው። እስካሁን ስናወራ እንደነበረው እንግዲህ ያው ብዙ የተረዳችሁት ነገር ያለ ይመስለኛል። ምናልባት ብዙዎቻችሁ ጋር ብዙዎቻችን ጋር የሌለ ለየት ያለ ነገር ሆኖባችሁ ሊሆን ይችላል ብዬ አስባለሁ። ግን ሁሉን ነገር እኛ መስራት የምንችለው ሁላችንም ቤታችን ውስጥ ነው ብዬ አስባለሁ። ልባችን ውስጥ ነው ብዬ አስባለሁ። ልጆቻችንን ስራ ትምህርት ቤት እንደምንልከው የቤት አጋዦቻችንን ትምህርት ቤት ብንልክ፣ ቤተሰቦቻቸው ጋር ለረፍት ብንልካቸው፣ ለእነሱም ደግሞ በቂ ረፍት ብንሰጣቸው ጤናማ ይሆናሉ፣ ደስተኛም ይሆናሉ። እኛንም positively በደንብ ያግዙናል ብዬ አስባለሁ። ለእኛም ጥሩ ፍቅር ይኖራቸዋል። በቀላሉ ከቤታችንም አይወጡም። ማለት አሁን ሰራተኛ ሄደችብኝ፣ ሰራተኛ ሄደችብኝ የምንል ሰዎች እንኖራለን። እና እንዴት ነው treat ያረኳት? እንዴት ነው ያስኳት? እንዴት ነበር ያለፈ አብሬያት የኖርኩት ሁኔታ እንዴት ነበር ከእሷ ጋር ያስኬዳት ነገርስ ምንድን ነው ብለን ራሳችንን ብንመረምር ምናልባት ችግሩ እኛ ጋም ሊሆን ይችላል፣ ልጅቷ ጋም ሊሆን ይችላል። እና በመነጋገር ማመን በጣም ትልቅ ነገር ነው። እና more በቃ humanity ይሄ ማለት ማንንም ሰው ይላል እኮ ጓደኛንም እንደ ራስ ውደድ፣ ሁሉንም ሰው ያለምንም criteria ያለምንም መመዘኛ አይደል ክርስቶስ ሁላችንም የወደደን ለእኛ የሞተልን። ስለዚህ ምድር ላይ የመጣን እኛም ደግሞ እርስ በርስ ብንዋደድ ብንተሳሰብ በጣም ትልቅ ነገር ነው ብዬ አስባለሁ። ምናልባት ለ2015 ዓመተ ምህረት ሰራተኞቻችሁን ይቅርታ መጠየቅ ካለባችሁ ይቅርታ ጠይቁ። ይሄው እኔም ካጠፋሁንም ይቅርታ ጠይቃለሁ።
እኔ ነኝ ይቅርታ የምጠይቀው። እኔ በጣም ብዙ ጥፋቶች ነበሩብኝ። እኔ
ለአዲሱ ዓመት ከመሸጋገራችን በፊት ይቅርታ።
ይቅርታ ግን እናቴ ተነስቼ ይቅርታ ጠይቅ። ይሄ ለአሁን ይቅርታ የምጠይቅሽ ዝም ያልኳቸው ጊዜያቶች እየጠራሽ ዝም ስልሽ ነበር ለማወቅ ነው።
ችግር የለውም። እኔም ካጠፋሁ ይቅርታ።
በጣም ነው የምወድሽ ነበር።
እኔም በጣም ይቅርታ። ያጠፋችሁትን ካለ ሰራተኞችን ካላችሁ ወላጆቻችሁን አሳዳሪዎቻችሁን ካጠይቁ፣ አሳዳሪዎችን ካጠፋችሁ ይቅርታ መጠየቅ ምንም አይደለም፣ ዝቅ ማለት አይደለም፣ ምንም የሚጎዳ ነገር የለም። እና እኔና ትዕግስት ይቅርታ ተባብለናል። እኔም ይቅርታ አድርጌያለሁ፣ እሱም ይቅርታ አድርጌያለሁ።
ሁሌም እናትሽ ሁሌም ልጄ ተሳስቼ ነው ቃሉን እና ልጅሽ እናቴ
ልጄ ነሽ ሁልጊዜ
እናቴ ነሽ።
እወድሻለሁ፣ በጣም ነው የምወድሽ። እና ይሄን ቢያንስ እንደ የተወሰነ step ያህል ከኛ ብዙ ነገር ትማራላችሁ ብዬ አስባለሁ። የተወሰነ step ያህል ብትሄዱ መንፈሳችሁ አሪፍ ነው። እኔ ላስተላልፍ የምፈልገው በአዲሱ ዓመት መሸጋገሪያ ይሄንን ነው። ይቅርታ ብያታለሁ፣ ይቅርታ ብላለች። ይቅርታ ተባባሉ። ለአዲሱ ዓመት በአዲስ መንፈስ በአዲስ የመልካም ጭንቅላት ይዘን ወደ አዲሱ ዓመት እንድንሻገር በዚህ አጋጣሚ መግለጽ እፈልጋለሁ። በሚቀጥለው ዓመት የቤት ሰራተኞቻችሁን እስቲ ሞክሩ እንደኛ treat ለማድረግ ታዩታላችሁ ውጤቱን። መልካም አዲስ ዓመት። እኔና ትዕግስት ጨርሰናል።